ሰላም፣ እንዴት ናችሁ? አማን ነው ሁሉ ደርተናል። እንግዲህ ብርድ ስለሆነ ስለ ቦሩጣይ ቦርሳ ስለሚጥሉ ሰዎች ወይም ደግሞ የሆነ ነገር ጥሎ ስለሚያታልሉ ሰዎች ነው ዛሬ የምናገረው። መንገድ ላይ እየሄዳችሁ የሆኑ በቡድን የሚያታልሉ ሰዎች አጠገባችሁ አንዱ ብር ጥሎ ይሄዳል። ብር ሲባል ብዙ ብር አይደለም፣ ካርቶን በብር ልክ የተቆረጠ ወረቀት ወይም ደግሞ የሆነ ልክ ወረቀት ነገር፣ ለምሳሌ 100 100 ብር ኖት ያለው በዚህ በኩልና በግራና በቀኝ የ100 ብር ኖት ተደርጎ ውስጡ ወረቀት የሆነ በላስቲክ የታሰረ፣ በደንብ የታሰረ ብር፣ ከባንክ የወጣ የሚመስል ብር ከፊት ለፊታችሁ አንዱ ጥሎ ይሄዳል፣ አንዱ ያነሳል። ያነሳው ሰውዬ ልክ እናንተ እንድታዩት አድርጎ ነው የሚያነሳው። ካነሳ በኋላ ያው በሀገራችን የሚባል ነገር አለ፣ ብጋራ ባትጋራ የሚባል ነገር አለ፣ ከልጅነታችን ጀምሮ ያለው። ከዛ አየኸው፣ ባየኸው፣ ኦ ኧረ የሚገርም ብር አገኘው ይልሃል። ብዙ ብር ይመስላል አገኘው፣ በእጅ ይሰጥሃል። ያና አንተ ደንጋጣ ሰው ከሆንክ አለ ወይም ደግሞ ላትቀበለው ትችላለህ፣ ነፍስ ቀልብ እስክትገዛ ድረስ። ኧረ ይሄ ብር ብዙ ብር ነው የሚሆነው፣ 20,000 ይሆናል፣ 30,000 ይሆናል። ጥሩ ብር አገኘው፣ በጣም እፈልግ ነበር፣ የቤት ኪራይ አጥቼ ነበር ምናምን ነገር ያወራሃል። ከዛ አንተም አካፍልሃለሁ፣ እግርህ እርጥብ ነው ይልሃል። ትንሽ ቆይና ሰውየው እየራቀ ሲሄድ ይሄኛው ምን ያደርጋል? ይኸው ይኸውልህ ስንት ብር ነው? አንተ ስታይ ከፊትና ከኋላ ያለውን ብር ነው የምታየው እንጂ መሀል ላይ ምን እንዳለ አታውቅም። 200 ብር ነው 20,000 ብር አስመስለው ያሰሩት። እና ይህንን አየህ፣ ትንሽ እንደቆየ ኧረ አብረን እንሂድና የአንተ ድርሻህን እሰጥሃለሁ፣ ደግሞ እኔ ሳነሳ ሰው ስላየኝ አንተ ጋር ያዘው ብሎ ለአንተ ይሰጥሃል። ትንሽ እየቆየ ሲሄድ ሰውየው ይመጣል። እዚህ ጋር ብር ጥያለሁ ይላል። አላየሁም በለው፣ አላየሁም በለው፣ ሲሳያችንም አሳልፈን አንሰጥም ይልሃል። ሰውየው እዚህ ጋር ብር ጥያለሁ አይታችኋለሁ ይላል። አላየንም። ከዛ ይርቃል፣ ይመለሳል። አንተ በቃ በዛ ነገር ሀሳብህ እንዲጠመድ ያደርጉሃል ማለት ነው። ቆይቶ ትንሽ እንደቆዩ አንተ ጋር ይቀመጥ ይልሃል። ራቅ ይላል ያ ሰውዬ፣ ተመልሶ ይመጣል። ሌላ አንተ ያላየው ሰው ደግሞ የሚጠብቅህ አለ። በመጨረሻ ይመጣና ብሩ ስንት ይሆናል ብለህ ታስባለህ ይልሃል። አንተ 10,000 ብር ይሆናል ትለዋለህ ወይ 5,000 ብር ይሆናል። መካፈል እንችላለን። እንዴት አድርገን ነው መካፈል የምንችለው? እኔ ሰው አይቶኛል ሳነሳ፣ ሰውዬ ጃኬቱን ይገለብጣል፣ ልብሱ አካሄዱን ይቀይራል። እኔ እንዳልያዝ አንተ ምናልባት አንተ ጋር ቢቀመጥ ይሻላል እጅ ከፍንጅ ከሚሆንብኝ። ከፈለክ አንተ እጅ ላይ ያለው ስጠኝና ስልኬን እሰጥሃለሁ፣ ደውለህ የተረፈውን ትሰጠኛለህ። ያጃጅልሃል። አንተ በልብህ ደግሞ እናቱንና ስልኩን ከሰጠኝ አልደውለትም ይዤ እሄዳለሁ ነው የምትለው የምታስበው። እኔ ኪስ ያለው 1,000 ነው፣ 2,000 ነው ያለው፣ ወይ ሰዓቴ ነው፣ በቃ ብር የለም ካልኩ ወይ ሰዓትን ስጠኝ መያዣ፣ ወይ ወርቅህን ስጠኝ እያለ ያታልልሃል ማለት ነው። ስለዚህ ማታለል ሲፈጸምብህ የማታለል ወንጀል ከዚህ በፊት እንደነገርኳችሁ የተታላዩ ፍላጎትና ፈቃድ አለበት። የሌላ ሰውን ነገር ካልፈለክ በስተቀር የማታለል ወንጀል ተጠቂ ልትሆን አትችልም። ተታለህ ጻድቅ ነኝ አትበል፣ አስነኩኝም አትበል፣ አፈዘዙኝም አትበል። የሆነ ነገር ፈልገሃል፣ የማይገባህን ነገር ፈልገሃል። አይደለም ሌላ እቃ እንኳን ሲሸጡልህ ሰዎች አሪፍ እቃ አሳይተው፣ እኛ ሀገር አሁን ይደረግ የነበረው ምንድን ነው? ስልክ ያሳያል። ስልኩን ትስማማላችሁ። ስለቸገረኝ ነው የምሸጠው፣ የስልክ ቦታው 1,000 ብር ነው እና እኔ በ200 ብር ግዛኝ ይልሃል። አንተ ታስብና ስልኩ ስታየው ከ1,000 እስከ 800 ብር ያወጣል ብለህ ስለምታስብ በ200 ብር ብገዛው አተረፍኩ ብለህ በ200 ብር ስትሰጠው እሱን የሚመስል የተጠቀለለ ሌላ ያዘጋጀው ነገር ስላለ ያኛውን ይሰጥህና ዋናውን አይሰጥህም። 200 ብር ትታለላለህ ማለት ነው። በኋላ ላይ አታለሉኝ ስትል ያንተ ፈቃድ እንዳለበት ግን አትናገርም። ፖሊስ ጣቢያ ሄደህ ፖሊሶች ግን ይህን ያውቃሉ። አንዳንድ ሰዎች የሞተ ዶሮ ይዞ ይሄዳሉ። እቃ ያሳዩዋቸው፣ እቃ ይቀይሩባቸው፣ ጫማ ያሳዩዋቸውና የሞተ ዶሮ ሁሉ ጠቅልሎ ይዞ ይሄዳል። ቄጠማ ይዞ የሚሄድ ሰው አለ። ፉቱ ይዞ የሚሄድ ሰው አለ። እና እያንዳንዱ ማታለል ላይ አንተ ብልጥ ነኝ ብለህ በማሰብህ የሚፈጸም ነው። አንተ ከሌላ ሰው የማይገባ ጥቅም በመፈለግህ የሚሆን ነገር ነው። ተታለልኩ የምትሉ ሰዎች ለምሳሌ መሬት ስትገዛ ካርታ የሌለው መሬት፣ ፕላን የሌለው መሬት፣ በሕግ ያልታወቀ መሬት ልትገዛ ትችላለህ። ዋጋው ስለረከሰ አንተ ግን ቸገረኝ እንዲህ ሆንኩ ምናምን ሲልህ እውነት መስሎ ትገዛለህ። በ forged ካርታ ልትገዛ ትችላለህ። ዋጋው ስለቀነሰ ነው አንተ የምትገዛው። Brother፣ ሞኝ ሰው የለም፣ ዋጋውን ማያውቅ ሰው የለም። አንተን እያታለለህ እንደሆነ ማወቅ አለብህ። አንተ ሰውየውን ልታታልለው ስትፈልግ እሱ እጥፍ ያታልልሃል።
ማጫለል፣ ማጭበርበር ወንጀል ላይ የሰውየው ድርሻ አለበት ምላችሁ ለዚህ ነው። ሰላም ይብዛላችሁ። ከልምዴ ተነስቼ ነው ማወራችሁ። አፈዘዙኝ፣ አደነዘዙኝ አትበሉ ነው ምላችሁ። እግዚአብሔር ይስጥልኝ። ሰላም ሰላም። ስለ መርካቶ እናውራ እስቲ። መርካቶ፣ መርካቶ ድንቅ ሰፈር ነች። መርካቶን ስናነሳ 05፣ 06፣ 22፣ 17፣ 18፣ 19፣ 07 እነዛን ሁሉ የምታካትት ሰፈር ነች። መርካቶ አይደለም ለተወለዱባት፣ አይደለም ላደጉባት፣ ከየትም ለመጡ ሰዎች የሚያጠግብ እንጀራ የምትሰጥ ሰፈር ነች። መርካቶ ሆኖ ስራ እየወደደ እየተንቀሳቀሰ ተቸገርኩ የሚል ሰው የለም። በራሱ ምክንያት፣ በስንፍና ምክንያት ካልሆነ በስተቀር መርካቶ ለረገጣት ሁሉ የሚያጠግብ ነገር አላት። መርካቶ የአዲስ አበባ በረከት ነች። መርካቶ በሆነ ምክንያት የማይሄድ ማንም ሰው የለም። ዕቃ ልትገዛ ብትሄድ መርካቶ የፈለግከውን ነገር ታገኛለህ። በአፍሪካ ትልቁ ገበያ ያለው መርካቶ ነው። መርካቶ ማለት በጣሊያንኛ ገበያ ማለት ነው። ገበያ ማለት ነው። አያችሁ፣ የጣሊያን የነዛ የ5ቱ ዓመት የአርበኞች ተጋድሎ ጊዜ በኢትዮጵያ ላይ ምን ያህል ተጽዕኖ እንደፈጠረች ማየት የምትችሉት የአንዳንድ ሰፈር ስም ስታዩ ትደነቃላችሁ። መርካቶ፣ ፖፖላሬ፣ እንደዚህ እንደዚህ የሚጠሩ ሰፈሮች፣ ፒያሳ፣ እንደዚህ የምንጠራቸው ሰፈሮች፣ ለምሳሌነት የምናነሳቸው ሰፈሮች ባንኮ ዲ ሮማ፣ እንደዚህ የሚነሱ ሰፈሮች እንግዲህ የጣሊያን አሻራ አለባቸው ማለት ነው። የመርካቶ ልጆች ሁለገብ ናቸው። በአብዛኛው ከልጅነታቸው ጀምሮ፣ underage ከሆኑበት ጊዜ ጀምሮ ገንዘብ መቁጠር የሚችሉ ናቸው። ገንዘብ መቆጠብ፣ ገንዘብ መያዝ ምን ማለት እንደሆነ የገባው ሰው የተወለደበት ያደገበት ሰፈር ነው። የመርካቶ ልጅ ለገንዘብ ብርቅ አይደለም። በሆነ ምክንያት ገንዘብ ያገኛል። በትንሽ ምክንያት አይደለም መርካቶ የተወለደ ነው ምላችሁ። 3 ዓመት 4 ዓመት መርካቶ የኖረ ሰው ጾሙን አያድርም። መጀመሪያ ባይተዋር ሆኖ የሆነ ሰው እስኪጠጋ ድረስ ሊቸገር ይችላል። ከዛ በኋላ ግን አንድ ቀዳዳ ላይ ውትፍ ብሎ ያልፍለታል፣ ቤተሰቦቹን ይረዳል። ብዙ እኔ የማውቃቸው ሰዎች ከተለያየ ቦታ የመጡ፣ እዛ ያልተወለዱ፣ የከበሩ፣ በሀብት ማማ ላይ የወጡ አያለሁ። መርካቶ ሳታነጥፍ የምትሰጥ ነች። የነጭ ላም ወተት ማለት እኮ ነው። መርካቶ ልክ ወተቷን በአልበህ አልበህ እቃ ማይሞላ ሁሌ ወተት እንደምትሰጥ ላም ነች። ሁሉም የሚጠግብባት፣ ሁሉም የሚደሰትባት። ቢቸገር እንኳን የመርካቶ ሰው ለእቅዱ ነው፣ ለፕላኑ ነው። ሱቅ ለመክፈት ብሎ ሊበደር ይችላል። ቤት ለመስራት ብሎ ሊቸገር ይችላል። እንደ ሌላ ቦታ የሚበላውን የሚጠጣው የሚያስጨንቀው ብዙ ሰው አታገኙም። በዛው ልክ የወንጀል መናኸሪያ ነው። ከየትኛውም አካባቢ አይደለም ከአዲስ አበባ፣ ከገጠር ሰው ለመስረቅ ሲያስብ ሌባ መርካቶ ነው የሚመጣው። መርካቶ የገጠር ሰው፣ የከተማ ሰው ሁሉም የሚተራመስባት፣ የውጭ ሀገር ዜጋው ሁሉም አንድ ነገር ሲፈልግ የሚሄድባት ስለሆነ ሌቦች በዛው ልክ ይሰማራሉ። የመርካቶ ሌቦች ከሌላ ቦታ ሌቦች ለየት የሚሉበት ምክንያት ኃይልን ሳይጠቀሙ በቀላሉ ከሰው ንብረት እንዴት መውሰድ እንደሚቻል የሚያውቁ ናቸው። ባለፈው እንደነገርኳችሁ ተሸካሚዎች ዕቃ ይዘው እንደሚጠፉት ሁሉ አንዳንድ ሰዎች ምን ያደርጋሉ? የክፍለ ሀገር ነጋዴ ነን በሚል ልክ የመስገጃ ሰዓት ላይ ሲደርስ መርካቶ ካሉ ሱቆች አንዳቸው ጋር ይሄዱና እባክህ ልሰግድ ነው፣ ሰውየው ሙስሊም መሆኑን ካረጋገጡ በኋላ እባክህ ልሰግድ ነበር፣ ጁሙአ ልሰግድ ነው፣ ይሄን ዕቃ እዚህ ላይ አስቀምጥ ብሎ ያው እንደ መንፈሳዊ ሰው ሆኖ ያናግራሉ። ያ የሱቁ ባለቤት ወይም ደግሞ የባለቤቱ ሰራተኛ እሺ እዛ አድርጎ ብሎ እሱም ሊሰግድ ስለሆነ ገባ አድርጎ አንድ ላይ ዘግቶበት ይሄዳል። ሰውየው ሳይመጣ ይቆያል፣ ይቆያል፣ ይቆያል። በኋላ ላይ ማታ ላይ ያ የተቀመጠው ዕቃ ሰው ሆኖ መቀስ ይዞ ምን ብሎ ምን ብሎ ጣራ ቀዶ ከቤት ውስጥ ዕቃ ሰርቆ የሚሄዱበት ጊዜ አለ። ዕቃ አስቀምጥልኝ ብሎ ሲያስቀምጡ መርካቶ አንዳንድ ሌቦች ሰው ነው የሚያስቀምጡት። በሰውነቱ ድቅቅ ያለ ግን መስረቅ የሚችል ሰው ዕቃ ነው ብሎ ያስቀምጡና ማታ ሰውየው ዘግቶ ሲሄድ ዘርፈውት ይሄዳሉ። ሌላ አንዳንዴ ከመርካቶ ከሚያስገርሙኝ ነገሮች ባለሱቆች፣ የመርካቶ ባለሱቆች ምን ያደርጋሉ? ድርጅታቸው ብዙ ካፒታል ያለው ስለሆነ በጥሩ ቁልፍ ከቆለፉት በኋላ በር ላይ የዘበኛ ቤት ሰርቶ ዘበኛ ያስቀምጣሉ። እነዚህ ዘበኞች ደግሞ ቀን የሆነ የቀን ስራ ምናምን ሲሰሩ ውሎ ቤት ላለመከራየት እዛ የሚተኙ ናቸው። አንዳንዴ እዛው ይተኛሉ። እንቅልፍ እንደወሰዳቸው ሌቦች መጥተው ከነእንትናቸው ሌላ ቦታ ወስደዋቸው ቤት ሰብረው የሚዘርፉበት ጊዜ አለ። አንዳንዴ ደግሞ ሰዎቹ እቃውን ብቻ አስቀምጠው እነሱ የሚጠፉበት ጊዜ አለ። አንዴ እንደዚህ አይነት ወንጀል ሲበዛ ዘመቻ ጀመርና መርካቶ ያለን ጊዜ ሌሊት እስቲ 9 ሰዓት ወጥተን የዘብ ቤታቸውን አነቃንቀን ሌላ ቦታ ብንወስደው ያውቃሉ ወይ ብለን ሞክረን ስምንት የሚሆኑ ከእንቅልፋቸው ሳይነቁ ቦታ አቀያይረናቸዋል። ስምንት የሚሆኑ። ስለዚህ ዘበኛ ስትቀጥሩ አስቡ። ቀን ሌላ ስራ ካለው ይደክመዋል። ስለዚህ ይህን ነገርም ብታስቡበት ጥሩ ነው። በተደራጀ መልኩ ብታስጠብቁ ጥሩ ነው። አንዳንዱ መጥቶ እንደ ቤት ላለመከራየት የዘብ ቤት ውስጥ የሚተኛ ብዙ አለ። በተለይ በጾም ጊዜ ለአፍጥር ለምናምን ብሎ ወደ ቤታቸው ሊሄዱ ስለሚችሉ ብትጠነቀቁ ጥሩ ነው። እና መርካቶ እኮ ብዙ ነገር ያላት ከተማ ነች። ሌባም አላት፣ ጨዋም አላት። አስፋ ወሰን፣ ደበበ ተክሌ፣ ምዕራብ ሆቴል፣ እዛ አሜሪካን ግቢ ወደ የነበረው አሳ ቤቱ። መርካቶ እኮ የማይነሳ የሆቴል የመዝናኛ አይነት እኮ የለም። ግን አታውቀውም። ከሱቆቹ ጋር መሳ ለመሳ ስለሆኑ የዛው ሰፈር ሰው ከሆንክ ነው የምታውቀው በደንብ የሚገባ። ብዙ መዝናኛ ቤታዎች አሉ። ባለፈው ብስራት ሆቴልን፣ የምስራች ሆቴልን የጠቀስኩት በጎጃም በረንዳ በኩል ሳይሆን በመርካቶ በኩል ያለ ነው። የሆነ ሰው አርሞኛል፣ ተቀብዬዋለሁ። አራተኛ ፖሊስ ጣቢያ አዲስ አበባ ውስጥ ካሉ ፖሊስ ጣቢያዎች በጣም ትልቁ፣ ብዙ ሰው የሚያዝበት የሚታሰርበት እስረኛ ነው። ለምሳሌ ጨርቆስ 100 ሰው የሚታሰር ከሆነ መርካቶ 400 ሰው ይታሰራል። 400 ሰው ይታሰራል፣ መንገደኛ ይታሰራል ማለት አይደለም። የወንጀለኛውን ብዛት ነው የሚያሳየው። ስለዚህ ጨርቆስ 15 መርማሪ ካለው መርካቶ 45 መርማሪ ይኖረዋል ማለት ነው። ያው የስራው የሙያ ዘርፉ የተለያየ ስለሆነ፣ እንደገና ለመርካቶ የሚመደቡ ኃላፊዎች ደግሞ በችሎታቸው በብቃታቸው የተመሰከረላቸው ናቸው፣ ስራ ስለሚበዛ። የመርካቶ ሰው ደግሞ መጉላላት ስለማይወድ በቀላሉ ሳንቲም በመስጠት ነገሮችን በአቋራጭ መጨረስ ይፈልጋል። እኔ መርካቶ ስሰራ ፖሊስ የነበሩ ልጆች በዚህ ላይ ያሉ የሚከታተሉኝ እነሱ ሊመሰክሩ ይችላሉ። እኔ ምርመራ ኃላፊ ነበርኩኝ። ቢሮ ውስጥ እየገቡ ሰዎች ኪሳቸው እየገቡ በቀላሉ ብር ሊሰጡ ሲሞክሩ አማረሩኝና ምን አረኩኝ? የምርመራ ክፍሉን የኔ ቢሮውን በር የሚነቀል ነው፣ እንደዚህ ነቅዬ አውጥቼ ክፍት አረኩት እና ሰዎች ደግሞ ደጅ እንዳይቆሙ አግዳሚ ወንበር አድርጌ ሁሉም ገብቶ እንዲቀመጥ አረኩኝ። ምክንያቱም ሁሉም የመርካቶ ሰው በአቋራጭ መንገድ ሳንቲም ሰጥቶ መሄድ የሚፈልግ ብቻ ነው። ይሄም no፣ ይሄም አልቀበልም፣ ይሄም አንቀበልም፣ ከእነሱ ጋር ገተታ ከሚያያዝ ብዬ ክፍት አረኩት፣ ሌላ ሰው ፊት እነሱ ደፍረው ስለማይሰጡ። እና መርካቶ ሰው በአቋራጭ መሄድ ይፈልጋል። የስራ ጊዜውን ማባከን አይፈልግም። ለትንሽ ነገር ገንዘብ ሰጥቶ መገላገል ነው የሚፈልገው። Corruption ም በጣም ያስፋፋል። በዛው ልክ የሀገራችን የኢኮኖሚ እስትንፋሷ እምብርቷ ያለው መርካቶ ነው። ያለ መርካቶ አሁን የምናያት አዲስ አበባ በዚህ ደረጃ ላይ ልትሆን አትችልም ነበር። መርካቶ ሁሉ ነገራችን ነች፣ አይናችን ነች። መርኬዎች ይመቻችሁ። የመርካቶ ልጆች ለጸብም፣ ለፍቅርም፣ ለንግድም፣ ለገንዘብም፣ ለመረዳዳትም የቀረቡ ናቸው። አስፈላጊ ሲሆን ለመሞጭለፍም active ናቸው። ትልልቅ ሰዎች የወጡበት ሰፈር ነው መርካቶን። ማን ከማን አነሳለሁ? አርቲስቶችን ባነሳ፣ ባለሀብቶችን ባነሳ፣ በጣም ብዙ ሰዎች ማንሳት እችላለሁ። ግን አይመጥናትም ለመርካቶ የምናገረው ነገር። ሰላም ይብዛላችሁ መርኬዎች፣ አመሰግናለሁ። ሰላም ሰላም፣ እንዴት ናችሁ? ዛሬ የምናገርበት ርዕስ በጣም አንገብጋቢ የሆነ፣ ብዙ ሰው ዝም ያለው፣ ከረጅም ዓመት ጀምሮ ሲንከባለል የመጣ የከፍተኛ የትምህርት ተቋማት ችግር ነው። በሀገራችን ባሉ ትላልቅ ዩኒቨርሲቲዎች፣ በተለይ የመንግስት ዩኒቨርሲቲዎች lecture የሚሰጡ የተማሩ የሚባሉ ሰዎች የሚሰሩት አስነዋሪ ወንጀል ከጊዜ ወደ ጊዜ እየከፋ ሄደዋል። በሀገራችን ውስጥ አንድ ሰው በዩኒቨርሲቲ ደረጃ ተመርቆ የመጀመሪያ፣ የሁለተኛ፣ የሶስተኛ ዲግሪ ሰራ ማለት ቀላል ነገር አይደለም። አልጋ በአልጋ አይደለም። እንደ ሌላ ሀገር ለትምህርት የሚያበድርህ የለም። እንደ ሌላ ሀገር scholarship አታገኝም። ስለዚህ በብዛት በዩኒቨርሲቲዎች የምትማር ከሆነ ምናልባት እድል ቀንቶ በመንግስት ዩኒቨርሲቲ ካልገባህ በስተቀር ሁሉም ወጪ አንተ ወይም ቤተሰቦች ወይ የሆነ ሰው ሊያግዝህ የሚጠበቅ ነው። እና ያን ውጣ ውረድ አይደለም ከፍሎ የሚማረው ቀርቶ ያን ውጣ ውረድ በመንግስት ትምህርት ቤት እንኳን የሚማረው ሰው ብዙ ነገር ስለሚያስፈልገው፣ ብዙ ነገር ስለሚጎልበት ያን ትምህርት መጨረስ ማለት የህይወቱ የመጨረሻ ግብ ነው። ወንድሞች እህቶች፣ በተለይ በተለይ ሴቶች እህቶቻችን የሁለተኛና የሶስተኛ ዲግሪያቸውን ለመስራት የሚያዩትን ፍዳ ካየን ከተመለከትን መፈጠራችንን እንጠላለን። ሁሉም ባይሆኑም አንዳንዶች ለዚያውም ዩኒቨርሲቲው ሰቃይ ተማሪ ነበር ብሎ ያስቀራቸው፣ የተማሪውን ችግር በደንብ የሚያውቁ፣ በተማሪ ውጣ ውረድ ውስጥ ያለፉበት ጊዜ ያራቀ፣ ትዝታው ከልባቸው ያልጠፋ ሰዎች ይህን ሲያደርጉ ስታዩ ግን ልባችሁ ይደማል። አንድ መልከ መልካም ሴት፣ አንድ የሰውነት ቅርጿ የሚያምር ሴት፣ አንድ አይነገቡ የሆነች ሴት ተመርቃ የመጨረሻውን ደረጃ ተመርቃለች የሚለውን ማረጋገጫ ለማግኘት በቅርብ የሚከታተላት ሰውዬ ጋር መተኛት ግድ እየሆነ መጥቷል። ብዙ እህቶች አልተኛም፣ ገላዬን አላረክስም በማለታቸው ብቻ ሳይመረቁ የቀሩ አውቃለሁ። በቃ እኔ አሁን እኔ ባለሁበት ሀገር አንድ የምትማር እህት አለች። በጤና ሳይንሱ ዘርፍ የአምስተኛ ዓመት ተማሪ ነበረች ሀገሯ። ከሶስተኛ ዓመት ጀምሮ ከነበረችበት ጊዜ ጀምሮ አንድ የእሷን የሚከታተላት የቅርብ ፕሮፌሰሯ፣ ፕሮፌሰር ነው የሚባለው እንግዲህ እንትን የዩኒቨርሲቲ lecturer ስለሆነ፣ እሱ ጾታዊ ጥያቄ ይጠይቃታል። እሷ ደግሞ የእምነት ሰው ነች፣ በጣም የእምነት ሰው ነች። ከእንደገናም አታምንበትም። በትምህርቷ በጣም ጎበዝ ነች። አመት ልክ የመጨረሻ አምስተኛ ዓመት ላይ ስትደርስ ቆልፎ ያዛት። ከኔ ጋር ካልተኛሽ። ሰውየው በግብረ ገቡ በስርዓቱ ራሱ እንኳን እዚህ ግባ የሚባል አይደለም። የሚንዘላዘል፣ ሲጠጣ የሚያድር፣ ሲጋራ ካፉ የማይጠፋ፣ personality ውን የማይጠብቅ፣ ራሱን የጣለ የተማረ ደንቆሮ ነው። እሱ ከኔ ጋር አንሶላ ካልተጋፈፍሽ ብሎ እንዳትመረቅ አረጋት። ከዛም በኋላ እድል scholarship አግኝታ ከአንደኛ ዓመት ጀምራ እየተማረች ነው። እዚህ ሀገር ያለውን ዩኒቨርሲቲ እያስደመመችው ነው። በየ section ኑ ከፍተኛ ውጤት እያመጣች። አንዳንዶች የመጀመሪያ ዲግሪያቸውን ከያዙ በኋላ ሁለተኛ ዲግሪ ለመስራት ከሆነ ሩቅ ካለ፣ ለምሳሌ ራቅ ካለ ዩኒቨርሲቲ፣ ከክልል ዩኒቨርሲቲ ከሆነ ዩኒቨርሲቲ በሆነ ትምህርት ላይ እየተማሩ ይሆኑና የመጨረሻ መመረቂያቸው ላይ ሲደርሱ ቀርቅሮ ይዟቸዋል። አብረን መገናኘት አለብን፣ እንዲህ መሆን አለብን፣ ከኔ ጋር እንትን ማለት አለብሽ፣ እንዲሽን ወድጀዋለሁ። ብዙ እህቶቻችን ደም እንባ እያነቡ ነው። አንዳንዶቹ ሳይፈልጉ በማይፈልጉት ነገር ውስጥ ገብተዋል። ሰዎቹ ደግሞ ጤነኛ ይሁኑ አይሁንም የሚታወቅ ነገር የለም። ሁሏንም እንደዚህ የሚያደርጉ ከሆነ ጤናቸው የመታወክ እድሉ ሰፊ ነው። ሰው ስለተማረ ብቻ አዋቂ አይሆንም። ሰው ጥሩ ውጤት ስላመጣም ደግሞ አስተማሪ መሆን የለበትም። ዩኒቨርሲቲዎች ሰው በውጤቱ ብቻ መዝናችሁ የዩኒቨርሲቲ lecturer ከምታደርጉ ያ ሰውዬ የግል background ኡ ህይወቱ እንዴት ነው፣ ምን አርአያነት አለው የሚለውንም ብታዩ ጥሩ ነው። ወይም ደግሞ እድሜው እስኪደርስ ድረስ ማብቃት ነው። ሌላ ቦታ ትምህርት ልካችሁ በደንብ በስሎ ሁኔታዎች እንዲረዳ ማድረግ ነው። የዩኒቨርሲቲ አስተማሪ ማፍቀር አይችልም ማለት አይደለም። እንደ አጋጣሚ ከስንት አንድ ፍቅር የያዛቸው ሊኖሩ ይችላሉ። ግን ሙያውንና ስልጣኑን መጠቀሚያ ማድረግ የለበትም። እንደ ማንኛውም ሰው የፍቅር ጥያቄ አቅርቦ እምቢ ከተባለ ማቆም ነው ያለበት እንጂ ከኔ ጋር ካልሆንሽ አትማሪም፣ ከኔ ጋር ካልሆንሽ አትመረቂም። ለምንድን ነው እህቶቻችን ደም እንባ የሚያነቡት? ከዛ በኋላ ወዴት ይሄዳል? በመማር ባለመማርም መታለፍ እንደሚችል ያወቁ እህቶቻችን በተለይ ወደ ክልል ዩኒቨርሲቲ ሲመደቡ ሌሊቱን ሙሉ አሸሸ ገዳው ሲሉ ያድራሉ፣ ይጨፍራሉ፣ አንዳንዴ night club ያድራሉ። ምን ይላሉ? ከ dorm ይጠፋሉ። Finally ምን ይሆናል? ከፕሮፌሰራቸው ከአስተማሪያቸው ጋር ይተኛሉ፣ ያልፋሉ። ትምህርት ሚኒስቴር ይህን ማስተካከል የምትችል ከሆነ ይህን ነገር አስተካክል። በአንድ ሰው መወሰን የለበትም የአንድ ሰው ህይወት። ሁለተኛ ሶስተኛ ዲግሪ የሚሰሩ ሰዎች የሚከታተለው አንድ ሰው ብቻ ባታረጉ ጥሩ ነው።
ስለ እህቶች አስቡ። እህቶቻችን ደም እንባ እያነቡ ነው። አይናገሩማ። ወይ boyfriend አላቸው፣ ወይ እጮኛ አላቸው፣ ወይ ያገቡ ናቸው፣ ወይ ሃይማኖታቸው አይፈቅድም። እድሜ ልክ ተሰብረው አንገታቸውን ሰብረው ነው የሚኖሩት። የእኛ ሀገር intelligence ሰራተኞች፣ የደህንነት ባለሙያዎች ሰው ምን አለ ብላችሁ የፖለቲካ አቋሙን የተለያየውን ብቻ ለምን ትከታተላላችሁ? እንደዚህ አይነት የሀገር ነቀርሳዎችን ለምን አትከታተሉ? ይህ እኮ ከባድ የህዝብ ደህንነት ጉዳይ ነው። በሽታ ማስፋፋት እኮ ሊሆን ይችላል። የሰው ሞራል ማለሸቅ፣ የእህቶችን ሞራል ማለሸቅ እኮ ሊሆን ይችላል። ትውልዱ እኮ ተምሬ አጥንቼ እሻሻላለሁ ሳይሆን ከሆነ ሰው ጋር ተጠግቼ እኖራለሁ ብሎ እንዲል እንዲያስብ እኮ ነው የሚያደርገው መልእክቱ። እነዚህን ሰዎች ለመቀጣጫ የሚሆኑ ሁለት ሶስት ሰዎች ተከታትላችሁ በማስረጃ እንዲቀጡ ለምን አታደርጉ? የፖሊስ ተቋማት፣ የደህንነት ተቋማት እንዴ ideology ብቻ አይደለም እኮ። Ideology እኮ እንደውም ለእናንተ ድጋፍ ነው። እንደዚህ አይነት የሀገር ነቀርሳውን ነው መከታተል ያለባችሁ። ነገ ልጅ ታድጋለች። አንተ ለአይን የምሳሳላትን ልጅ አንዱ አስፈራርቶ ይቀጥፍብሃል። ነግ በራስ ነው። ስለ እህቶች ዝም አንበል። ብዙ እህቶች በዚህ ጉዳይ ደም እንባ እያነቡ ነው። አንዳንዶቹ ደግሞ እንደ ክብር ጭራሽ በሚዲያ እየቀረቡ ይመጻደቃሉ። ስንቱን እንዳላስለቀሱ። እነሱን ደግሞ የሚያቀርቡት ሚዲያዎች ራሳቸው ልቦናቸው እያወቀ ይህን ያደርጋሉ። ነውራቸውን ሌላ ሰው ማስተማሪያነት ያቀርባሉ። አዝናለሁ። በዚህ ጉዳይ ለረጅም ጊዜ ያሰብኩበት ነው። ዛሬ በአጋጣሚ የተናገርኩት እንዳይመስላችሁ፣ መጻፍ ያለበት ነገር ነው። እንደውም ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ምሁሮችን ለመቃወም አይደለም። ዋልጌና እንዝላል የሆኑት ግን በምሁር ስም ተሰግስጎ ሰው ማሰቃየት የለባቸውም። እግዚአብሔር ይስጥልኝ። ሀሎ፣ ዛሬ ስለ ፈረንሳይ ለጋሲዮን እናውራ እስቲ። ፈረንሳይ የሚባለው ሰፈር ስሙ ይመስለኛል ከፈረንሳይ ኤምባሲ ጋር የተያያዘ ነው። የተንጣለለው የፈረንሳይ ኤምባሲ በድሮ ከፍተኛ 12 ላይ ወደ ላይ ወጥታችሁ የአዲስ አበባ ከተማ መጨረሻ አካባቢ የሚገኝ ነው። ከፍተኛ 12 በድሮ አጠራር በዛ ወረዳ 12 የነበረው በአብዛኛው የነዋሪዎች ሰፈር ነው። እኔ እንኳን ማስታውሰው ከዛሬ 20 ዓመት በፊት እዛ ወረዳ 12 ፖሊስ ጣቢያ ያለበት ጋር የመጨረሻ ጥግ ቦታ ላይ ባልሳሳት 05 ወይም 06 እንደዚህ የሚባሉ ቀበሌዎች ላይ ሁለት የቀበሌ ክበብ ብቻ ነበረ ድራፍት ቤት እንጂ እንደሌላ ቦታ መዝናኛ የሚጠጣበት እንደዚህ ሰው እንትን የሚልበት ቦታ አልነበረም። በብዛት ነዋሪው ነው። ነዋሪው በትክክለኛ የሆነ ህይወቱን የሚመራ አካባቢ ነው። የዛ አካባቢ ወጣቶች ለየት የሚያደርጋቸው ብዙ ባህሪ ያላቸው ስፖርት ወዳድ ናቸው። የአካል ብቃት ስፖርት በብዛት fitness ነገር፣ የድብድብ ስፖርት፣ fitness፣ እንደዚህ አክሮባት፣ እንደዚህ አይነት ነገር በጣም ጎበዝ ናቸው። Military ቀመስ የሆነ ቤተሰብ ይበዛል። በዛው ልክ ከዛ ሰፈር በጣም ኮሜዲያኖች እና ጋዜጠኞች በጣም ይወጣሉ። እነ አብርሃም አስመላሽ መቼም አንረሳው፣ መቼም የሚያስደንቅ እንትን ነው። I think አለምነህ ዋሴም ወደዛ ይመስለኛል። ሌሎች ብዙ ታዋቂ የነበሩ አርቲስቶች ከዛ ሰፈር ወጥተዋል። በፖለቲከኛ ደረጃ ከወሰድን ብርቱካን ሚደቅሳን መርሳት አንችልም። ብርቱካን ሚደቅሳ በአንድ ወቅት በቅንጅት ጊዜ የኢትዮጵያን ፖለቲካ ካነቃነቁ ሰዎች አንዷ ነበረች። እሷም የፈረንሳይ ልጅ ነች ይመስለኛል። ዳኛ ከነበረችበት ጊዜ ጀምሮ አራዳ ፍርድ ቤት ብዙ ጊዜ እሷ ጋር እስረኛ ይዤ ቀርቤ አውቃለሁ። ብርቱካን ወጣት ቆፍጣና ዳኛ ነበረች። ያን ጊዜ በሰራችው ነገር still እስካሁን የተከበረች ሰው ነች። የፈረንሳይ ልጆችን ስናስብ በቅንጅት ጊዜ ኢህአዴግ ብርቱካንን ለመያዝ ሙከራ ሲያደርግ እንዴት ህዝቡ እንደተከላከለ፣ እንደ ተርብ ወጥቶ እንዴት እንዳዳኗት፣ በእሷ ምርጫ ዙሪያና በእሷ ህይወት ዙሪያ የዛ አካባቢ ልጆች ምን ያህል ዋጋ እንደከፈሉ መቼም የሚረሳ አይደለም። የፈረንሳይ ልጆች በስራ ስራ ወዳዶች ናቸው። በአብዛኛው ትራንስፖርት ስራ ላይ ነው የሚሰማሩት። ታክሲ ሾፌሮች፣ ታክሲ ወይ ተቀጥሮ የሚሰራ ወይ የራሱ ታክሲ ኖሮት የሚሰራ በብዛት የፈረንሳይ ልጅ ነው። አይታችሁ እንደሆነ ማታ ማታ ላይ በተለይ የሌሊት ታክሲዎች ላዳ በሉ ዳትሰን ታክሲ፣ ዲኤክስ የሆነ የማታ ኮንትራት የሚሰሩት ታክሲዎች Night club በር ላይ የሚቆሙ፣ ከኮንኮርድ ጀምራችሁ ባርሸምስ፣ ፎር ኮርነር፣ ብላክ ኤንድ ዋይት፣ ዲስከቨሪ፣ ታነል አሉ የተባሉት የአዲስ አበባ ዲስኮ መጨፈሪያ ቤቶች በር ላይ መኪና ሰው ኮንትራት የሚያደርሱት በብዛት የፈረንሳይ ልጆች ናቸው። የሚኒባሶች በብዛት የሚኒባስ ሾፌሮች፣ የሚኒባስ ባለቤቶች የትራንስፖርት ንግድ ላይ በጣም ተግተው ይሰራሉ። ሱስ ላይ እስከዚህም ናቸው። ሱስ ላይ ብዙ አታገኛቸውም። ስራቸውን ሰርቶ አግብቶ በጊዜ ልጆች ወልዶ ቤተሰብ የሚያስተዳድሩ፣ ቤተሰብ የሚጦሩ ናቸው። አይታችሁ እንደሆነ የፈረንሳይ ሰፈር አካባቢው ራሱ አቀማመጡ፣ የቤቶቹ አቀማመጥ ራሱ የሆነ የደጋነት ባህሪ አለው። ወጣ ገባን ተራራ ነገር ይበዛዋል። የሆነ ቤትና አንድ ቤት ስታዩ አንዱ እዚህ ጋር ሆኖ አንደኛው ታች ቁልቁለቱ ላይ የሚሆንበት ነገር አለ። ሌላ ሰፈር ለመጣ ሰው በዛ ውስጥ ሰው ገብቶ መውጣት ራሱ እንደ ከባድ ነገር የሚቆጠርበት ሰፈር አለው። በዛ በኩል ወደ ጣሊያን ኤምባሲም በቤላ በኩል የሚወስድ ይመስለኛል። እና እዛ ከፍተኛ 12 ልጆች ሰራተኞች ናቸው። ሰራተኞች ናቸው። ቤተሰብ በማስተዳደር፣ ቤተሰብ በመርዳት፣ ኃላፊነትን በመቀበል ደረጃ የተዋጣላቸው ናቸው። Art ላይም አሉበት፣ ስፖርት ላይም አሉበት። ለዚህ የፈረንሳይ ልጆች ሰርቶ በላ ናቸው ማለት ይቻላል። የዛ ሰፈር ልጆች እንደ ማንኛውም ሰፈር ጥቃቅን ወንጀሎች ሊኖሩ ቢችሉም ግን በአብዛኛው በወንጀል የሚታወቁ አይደሉም። ሰላም ይብዛላችሁ ፈረንሳዮች፣ ሰላም ይብዛላችሁ። እወዳችኋለሁ። እግዚአብሔር ይስጥልኝ።